አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ የአላህ ሰላም እዝነት አይለያችሁ እላለሁ። ውድ ተመልካቾቼ፣ ውድ ቤተሰቦቼ፣ የማከብራችሁ የምወዳችሁ በያላችሁበት የአላህ ሰላም እዝነት ከእናንተ ጋር ይሁን እላለሁኝ። ዛሬ የጥንቃቄ መልእክት ነው የማስተላልፍላችሁ። መልእክት ጠቃሚ መረጃ ነው የምነግራችሁ። እስከ መጨረሻው ቪዲዮውን ተመልከቱት። በዛው አጋጣሚ ደግሞ ሌላም ሀሳብ አስተያየት የሚኖራችሁ ከሆነ comment አድርጉ፣ ችግር የለውም። በምናውቀው በምችለው እመልስላችኋለሁ፣ እሰራላችኋለሁ። በእኔ በኩል ምንም ችግር የለውም እና ውዶቼ አስቸኳይ መልእክት ነው፣ የጥንቃቄ መልእክት ነው። በጣም ልትጠነቀቁበት የምትችሉትን ቀድማችሁ ከሆነ ከመሆኑ በፊት ማድረግ ያለባችሁን ነገር የሆነ risk take መሆን የለባችሁም። መጀመሪያ ራሳችሁን ከአደጋ ከሆነ ነገር ወይም ከሆነ ሀሳብ ከሆነ ጭንቀት ራሳችሁን መጠበቅ አለባችሁ ብዬ ስለማስብ ይህን መልእክት ማስተላልፍላችሁ ማለት ነው። So መልእክቱ ምን መሰላችሁ? ብዙ እህቶች በእርግጠኝነት የደረሰባችሁም እህቶች ልትኖሩ ትችላላችሁ፣ ከዚህ ቀደም ማለት ነው። የደረሰባችሁ ያው ደርሶባችኋል። ምናልባት በምታውቁት መጠን ደግሞ ላልደረሰባችሁ ወይም ደግሞ ይህ ችግር ላልገጠማቸው ወደፊት እንዳይገጥማቸው መልእክት ብታስተላልፉላቸው ጥሩ ነው። አሁን ምን መሰላችሁ፣ ውጭ ሀገሩ ናችሁ። ከዚህ ከሀገራችን ከኢትዮጵያ ስንሰደድ የሆነ ነገር ፈልገን ነው፣ አሊያም ቤት አሊያም የሆነ ነገር ለመስራት፣ የሆነ ገንዘብን ለማካበትና የወደፊት ህይወታችንን በዚች ምድር እስካለን ድረስ እንዳንቸገር ራሳችንን ችለን እንድንኖር ነው። Even ቤት ኖሮን ከቤት ኪራይ ለመገላገል ወይም ከሰው ጥገኝነት ለመውጣት ወይም የተሻለ ህይወት ለመኖር ብለን እስከሆነ ድረስ እቁብ ገብታችሁ ሊሆን ይችላል፣ ተበድራችሁ ሊሆን ይችላል። የሆነ ቦታ ልገዙ ትችላላችሁ፣ የሆነ ቤት ልገዙ ትችላላችሁ። ከዛ ከገዛችሁ በኋላ ሀሳብና ጭንቀት ይፈጥርባችኋል። የምትገዙት ህገወጥ ሊሆን ይችላል። ያ ሰውዬ የምትገዙት ሰውዬ የማይታመን ሰው ሊሆን ይችላል። ቤተሰብ ጋር ስም ላያዞርላችሁ ይችላል። እናንተ ደግሞ ከዛ መታችሁ ስም ለማዞር በጣም ትቸገራላችሁ። ምክንያቱም እናንተ ፈላጊ ናችሁ፣ በዛ ላይ ገንዘብ አላቸው ብለው ስለሚያምኑ ከዛ መታችሁ ገንዘብ ሰጥታችኋቸው እንዲያዞሩላችሁ ነው የሚፈልጉት። እና እንደገና ደግሞ እናንተ ለምሳሌ ዘንድሮ እንግዛው ትገዙታላችሁ ያንን ቤት ወይም ያንን ቦታ ማለት ነው። ዘንድሮ ትገዙታላችሁ። ልክ የዛሬ 5 ዓመት ወይም ከዛ በላይ ቆይታ፣ ኧረ እንደው እዛ እንኳ ባንደርስ ልክ አመት ተተቀመጣችሁ በኋላ ራሱ ያ ቦታ ግዴታ በወር በወር የሆነ በየቀኑ ራሱ ቦታ ይወደዳል፣ ይጨምራል። በየጊዜው ቦታ ላይ ያለ ነገር፣ ቤት ላይ ያለ ነገር ባለበት አይቆምም። በየሰዓቱ ይጨምራል፣ ይወደዳል። በዛ ሰዓት ያ ሰውዬ ዘንድሮ 200,000 ብር ወይም 300,000 ብር የሸጠላችሁን የዛሬ ዓመት 600 ወይም ደግሞ ነጥብ ሊገባ ይችላል ያ ቦታ። So ያ ሰውዬ እየተቆጨ ነው የሚሄደው። የሆነ የክድያት መንፈስ ያድርበታል። እንደው ክድያት እንኳን ሙሉ ለሙሉ ባይከዳችሁ ያንን ቦታ ወይም ያንን ቤት ሲያዞርላችሁ ከፍተኛ ብር ሊጠይቃችሁ ይችላል፣ ሊሻይላችሁ ይችላል። ያንንም አድርጋችሁ ላያዞርላችሁ ይችላል ያ ሰውዬ ማለት ነው። በጣም ብዙ ጊዜ ሊያመላልስላችሁ ይችላል፣ ላይቀርብላችሁ ይችላል። ምክንያቱም ያ የቦታ ባለቤት ወይም የቤት ባለቤት በሱ እጅ እስከሆነ ድረስ ቀርቦ ይሄ ነው እስካላለላችሁ ድረስ ማዞር አትችሉ። ብር ስላላችሁ ብቻ ማዞር አትችሉ። ይሄ እንዳታስቡት። ስለዚህ መጀመሪያ ስትገዙ ምን ታደርጋላችሁ? የመጀመሪያና የመጀመሪያ የኔ advice የማደርጋችሁ መጀመሪያ ህጋዊ ቦታ አሊያም ደግሞ ህጋዊ ቤት ግዙ፣ ስትገዙ ማለት ነው። ህጋዊ ቦታ፣ ህጋዊ ቤት ግዙ። ያንን ታደረጋችሁ በኋላ አሁን ላይ ህጉም ተሻሽሏል። ውክልና የሚባል አለ። ለምሳሌ በፈለጋችሁበት ሰዓት የፍርድ ቤት ውክልና አለ። ያንን ያ የቦታ ወይም ባለቤት የቤት ባለቤት ወይም የቦታ ባለቤት ውክልና ይሰጣችኋል። ውክልና ሰጣችሁ ማለት በፈለጋችሁበት ሰዓት የእናንተ ሆነ ማለት ነው። ውክልና ሲሰጣችሁ ያ ሰው ይህን ቦታ እንደዚህ ብዬ ነበር፣ ይህን ቦታ እንደዚህ አድርጌ ነበር፣ ሽጬለታለሁ፣ ከዚህ በኋላ ኃላፊነቱ የሱ ነው ብሎ የሚያስተላልፈው ውክልና አለ። ቤትም ቤት ከሆነ ደግሞ የራሱ የሆነ ፎርም አለው። ካርታና ፕላን የሚባል ፎርም አለው። ያ በዛ በሰውዬ ስም ከሆነ ቀጥታ ያ ቤት ሲገዛ ወይም ሲሸጥ ወደ እናንተ የሚያዘዋውርበት ፎርም አለ ማለት ነው። እንደዛ ያ በስማችሁ ማድረግ ማለት ነው። እንደዛ ወዲያው እንደገዛችሁት ወይም ደግሞ ሰውየው ጋር እንደተነጋገራችሁ ብራችሁ እንደከፈላችሁ ከዛ እዛ ውጭ ያላችሁ ልጆች ውክልና ላኩ። ውክልና ልካችሁ በራሳችሁ ስም እንዲገዛ እዛ ሁናችሁ፣ አሁን ብዙ ልጆች ስትጠይቁ ነበር። እዛ ሁናችሁ ውክልና መላክ ትችላላችሁ። በስማችሁ መገዛት ይችላል። እናንተ እኮ ቆንስላ ሄዳችሁ እንደዚህ እንደዚህ ላረግ ነበረ በራሴ ስም እንዲገዛልኝ ብላችሁ በፖስታ መላክ ትችላላችሁ። አዲስ አበባ በፖስታ ትልኩታላችሁ። ፖስታ ቤት ይወጣል። ከዛ አምጥቶ እዛ አዲስ አበባ የሚገባበት የሆነ ቢሮ ነገሮች አሉ የሚያስጨርሱበት የሆነ ቢሮ አለ፣ የራሱ የሆነ ስም አለው። ያንን ውክልና ስትቀበሉ ከዛ ስትልኩት እዚህ ያለ ሰው በስማችሁ ሊገዛላችሁ ሲል ማለት ነው። በዛ መሰረት መግዛት ትችላላችሁ። ውክልናችሁን ከላካችሁ በገዛ ስማችሁ ይገዛል። እናንተ እዚህ ስትመጡ ጉቦ፣ የሻይ ማድረሹ ምናምን የለባችሁም። ጥንቃቄ አድርጉ። ወላሂ እኔ ብዙ ሰው አይቻለሁኝ። ብዙ እህቶች እየተንከራተቱ፣ ብዙ እህቶች እያለቀሱ፣ even if ቤት አለኝ ብላ ያለች እህት ራሱ፣ ቤት አለኝ ብላ ያለች እህት እዚህ ስትመጣ ዜሮ፣ ያ ቤት እና ያ ቦታ በሷ በስም ስላልሆነ የሚከዱ ሰዎች አሉ። ሞትን የማያስቡ፣ ነገ ጧት ቀብር አለብኝ የሂሳብ ቀን አለብኝ ብሎ የማያስቡ ሰዎች ሙሉ ለሙሉ ሊከዷችሁ ይችላሉ። So ቀድማችሁ ጥንቃቄ አድርጋችሁ በራሳችሁ ስም ትልቅ ብር ከፍላችሁ አሁን ላይ በራሳችሁ ስም የሚገዛ ነገር አድርጉ። ውክልና ላኩ። አሊያም ደግሞ ውጭ ሀገር አሁን information ኑ የሚደርሳችሁ በእርግጥ እዛ ውጭ ሀገር ያላችሁ እህቶች ናችሁ። ግን ከዚህ ስንሄድ በፊት ውክልና የሆነ ሰው ሰተን ብንሄድ በገዛ ስማችን የምናምነውን ሰው ከቤተሰብ አካላችን ሰተን ብንሄድ በስማችን ይገዛልናል ማለት ነው። አሁን ዞሮ ዞሮ ዋናው ዋናው ቁም ነገር የምላችሁ ምንድን ነው፣ ህጋዊ ቦታ ህጋዊ ቤት ግዙ ነው የኔ ምክር ማለት ነው። ጥንቃቄ አድርጉ። ተዛ መታችሁ እንዲያታለቅሱ ቤት አለን ብላችሁ አስራ ምናምን አመት፣ 8 አመት፣ 10 አመት፣ 6 አመት ለፍታችሁ እዚህ ስትመጡ ዜሮ ትሆናላችሁ። ይሄንን ቪዲዮ የሰራሁላችሁ እኔ ሰው ስላየሁ ነው። ብዙ እህቶች እንደዚህ አይነት ገጠመኝ ስላላቸው እዚህ ስላየሁኝ አሁን ራሱ ሰሞኑን ቦታ የሚባል ነገር አለ፣ ብዙ information አለ። ከሚታመን ሰው ከቤተሰብ አካል ወይም ደግሞ የሆነ ነገር አድርጎ የማይሄድ ሰው ነዋሪ ሰው መሆን አለበት የምትገዙት ማለት ነው። ለምሳሌ ከመከላከያ ብትገዙት ያ መከላከያ ሊሞት ይችላል እናንተን ሳያስረክባችሁ። ምክንያቱም ነፍስ ያለችው ባላህ እጅ ነው። እሱ ሲሞት ይሄ ልጄ ነው ብሎ ወይም የባሌ ነው ብላ የምትመጣ ሴት ልኖር ትችላለች። የሚገዛው አሁንም ቦታ አለ፣ ቦታ አለ፣ አሁንም ህጋዊ ቦታ አለ። ስትገዙ ግን እዚያው ሀገር መምህር ሊሆን ይችላል፣ ዝም ብሎ normal ሰው የሀገራችን ሰው ሊኖር ሊሆን ይችላል። ያንን ቀድሞ የሚፈርምላችሁ ወይም ሲገዛው ውክልና በፍርድ ቤት ውክልና ተሰጠሽ ማለት ያንቺ ሆነ ማለት ነው። ስለዚህ እንደዛ የሚያደርግላችሁ ሰው ግዙ። አበዛሁባችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።